ለማረጋገጥ ከመታገላችሁ በላይ ክብራችሁን የሚያጎናጽፉላችሁ በጣም ለየት ያሉ የጥበበኛ ሰዎች መንገዶች አሉ። በዛሬው ቪዲዮ እንዲሁ ከመሬት ተነስተው የሚገፏችሁ፣ ችላ የሚሏችሁና የሚንቋችሁን ሰዎች በምን አይነት ሁኔታ ድል እንደምታደርጓቸውና የአሸናፊነት ዋንጫውን የምትረከቡበትን ልዩ መንገድ እንመለከታለን። እንደተለመደው ቀና ልባችሁን ሰጥታችሁ ቪዲዮ ለሰፊው ሰው እንዲዳረስና viral እንዲሆን አንድ ሰኮንድ ብቻ ሰጥታችሁ like አድርጋችሁ እንዲጀምሩ ስል ከልቤ ልጠይቃችሁ። በተጨማሪም ለቻናሉ አዲስ የሆናችሁ subscribe በማድረግ የኛ ቤተሰብ አባል እንድትሆኑ ስል ከልቤ ጠይቃችኋለሁ። ወደ መልእክቱ እንግባ። አሁን በሰዎች መገፋትንና ችላ ማለታችሁን ወደ ክብር ከምትለውጡባቸው የጥበበኛ መንገዶች መካከል የመጀመሪያው እናንተም መልሳችሁ ችላ ማለት ነው። አብዛኞቻችን ከምንሰራቸው መሰረታዊና በጣም የሚያስጠሉ ስህተቶች መካከል ዋነኛው ችላ ያሉንንና ንቀውን ፊታቸውን ያዞሩብንን ሰዎች እየተከታተልን ምን እንዳጠፋን ደጋግመን ለመጠየቅና ግልጽ መልስ ለማግኘት መድከም ነው። ነገር ግን ያ ፍጹም ስህተት ነገር ነው። ይህ ማለት በድንገት እየነደፋችሁን እባብ እየተከተላችሁ ለምን እንደነደፋችሁ ለመጠየቅ መጨቅጨቅ ማለት ነው። ያ ደግሞ ፍጹም ስህተት የሆነ ነገር ነው። የ reverse psychology መንገዶች መካከል አንዱ የሆነውን ይህንን ሕግ ከተገበራችሁ ግን ሁሌም አሸናፊ ከመሆን በላይ እነዛን ሰዎች ግራ ታጋቧቸዋላችሁ። ያም እነሱንም መልሶ ችላ ማለት ነው። ምክንያቱም ያንን ነገር ሲያደርጉባችሁ በምላሹ የሚጠብቁት ነገር ቢኖር ተንበርክካችሁም ቢሆን እየተከተላችኋቸው እንድትለምኗቸውና እንድትለማመጧቸው ነው። ያላችሁን power መልሳችሁ ማግኘትና ራሳቸው በጀመሩት ጨዋታ ተሸናፊ እንዲሆኑ የምታደርጓቸው በዚህ ጥበብ ነው። የእናንተን የስልክ ጥሪ ቁጭ ብሎ ሲጠባበቁ እርሷቸው። ደጋግማችሁ text እንድጽፉላቸው በመጠበቅ ደጋግሞ ስልካቸውን ሲመለከቱ ከነመፈጠራቸው ተዋቸውና በራሳችሁ ላይ ብቻ አተኩሩ። ይህንን ቴክኒክ ተጠቀማችሁ ማለት ያለምንም ልፋት ድንቅ ድልን ተጎናጸፋችሁ ማለት ነው። በዚህ መንገድ ዋጋውን ጠንቅቆ የሚያውቅ፣ የተረጋጋና ከሌሎች ሰዎች ልዩ መሆናችሁን ለነሱ ከማረጋገጥ በላይ ድጋሚ እንዳይዳፈሯችሁና ፈርቷችሁ እንዲቀሩን ታደርጓቸዋላችሁ። እንደዚህ አይነት ሰዎች የሚያደርጉትን እያንዳንዱን ነገራቸውን በደንብ ስለሚያውቁ በጭራሽ ተሳስተው ነው ወይም ዛሬ ብቀበላቸው ነገ ያቆማሉ ብላችሁ እንዳትሳሳቱ። ለእናንተ ያላቸውን ዝቅ ያለ ዋጋ ያሳዩበት አጋጣሚ ነውና በጭራሽ አትርሱት። ደካማ ናችሁ ብሎ ስለጠበቁ ብቻ የፈጸሙባችሁን ይህንን ርካሽ ነገር መልሰው እንዲጸጸቱበትና የእናንተ እነሱን ተከትሎ አለማሳደድ ሲያስተውሉ እንቆቅልሽ እንዲሆንባቸው አድርጓቸው። ያላፈረሳችሁትን ቤት መልሳችሁ የመገንባት ግዴታ የለባችሁም። በድንገት ተነስቶ ዋጋችሁን ዝቅ ያደረገባችሁ ሰው እየተከተላችሁ ምን አድርጌ ነው፣ ምን አጥፍቼ ነው እያላችሁ የመለመን ኃላፊነቱ የእናንተ አይደለም። ለሰሩት ስህተት በሙሉ በልባችሁ ይቅር በሏቸው እና ወደፊት ጉዟችሁን በዝግታ ቀጥሉ። ማበባችሁን፣ ማሸብረቃችሁንና እድገታችሁን በማሰብና እሱ ላይ ብቻ በማተኮር ወደፊት ቀጥሉ። እነሱ ዋጋችሁን ከፍ ዝቅ በማድረግ ተጠምደዋል። እናንተ ራሳችሁን እየገነባችሁ ከትናንት ለመሻል እየተለወጣችሁ ነው። ይህን ሁሉ ሲያዩ በጊዜው ከመደናገጥ አልፎ ወደ እናንተ ተመልሶ መምጣት ያስባሉ። እመኑኝ ያንን ሁሌም ያደርጉታል። ነገር ግን አሁን ረፍዷል ሁሉም። ምክንያቱም አንዴ የናቋችሁ ሰው፣ ችላ ያላችሁና የደፈራችሁ ሰው ሺህ ጊዜ ያንን ተግባር ስለሚደጋግም የበፊቱን ቦታ ደግማችሁ አትስጡት። ችላ ያላችሁን ሁሉ ችላ በማለት እናንተ አሸናፊ እንደሆናችሁ አረጋግጡ። ሁለተኛ ደግሞ በስሜት ምላሽ አትስጡ። ስሜቱን መቆጣጠር የሚችል ሰው ሁልጊዜ በጣም ጠንካራና ጥልቅ አስተሳሰብ እንዳለው ነው ለሰዎች ማሳየት የሚችለው። ዝቅ ላደረጓችሁ ሰዎች በስሜት መመላለስና እንደነሱ መሆን ትንሽ ያስመስላችኋል። የሆነ ሰው ችላ በሚላችሁና በሚያሳነሳችሁ ጊዜ በዝምታ እየተፈተናችሁ ነው። ትሰበሩ እንደሆነ ለማየት ይፈልጋሉ። ትከተሏቸው እንደሆነ ለማረጋገጥ ይፈልጋሉ። እናም በብስጭት፣ በእንባ እና ስሜታዊ በሆነ መልኩ ልባችሁ ተሰብሮ ስትመልሱላቸው በትክክል የሚፈልጉትን ነገር ሰጣችኋቸው ማለት ነው። በእናንተ ላይ ስልጣን እንዳላቸው አረጋገጣችሁላቸው ማለት ነው። ነገር ግን ነገሩን ብትገለብጡት አስቡት እስቲ። በስሜት ከመመለስና በሚፈልጉት መንገድ ተሰብራችሁ ከመቅረት ይልቅ ምንም እንዳልተፈጠረ ወደፊት ስትቀጥሉ ምንም በእነሱ አለመረበሻችሁን በማረጋገጥ ህይወታችሁ ላይ ብቻ በማተኮር የሚገባችሁን ዋጋ ትፈልጋላችሁ። ያ ደግሞ ድክመት ሳይሆን እነሱ ሊነኩት የማይችሉት ጥንካሬ ነው። ምላሽ ያለመስጠት ዝምታ ብቻ አይደለም፣ ስትራቴጂም ጭምር ነው። የኔ ዋጋ የእናንተ አመለካከት ላይ ትኩረት አያደርግም ማለት ነው። እስቲ ያስቡት፣ ይበልጥ powerful የሚያደርጓችሁ የትኛው ባህሪ ይመስላችኋል? ለምን ችላ እንዳሏችሁ ለመጠየቅ 10 text መላክ ነው ወይስ በዝምታ ዞራችሁ እንኳን ሳትመለከቷቸው ጥላችሁ መሄድ ነው ይበልጥ powerful የሚያስመስላችሁ? ከትርምስ ይልቅ ዝምታን እና መረጋጋትን ስትመርጡ ስሜታችሁ እናንተ ጋር ብቻ እንዳለ ታረጋግጣላችሁ። ያ ደግሞ ከፍተኛ emotional maturity ወይም የስሜት ብስለት እንዳላችሁ የሚያሳይ ነው። ስለዚህ በቀጣይ ጊዜ የሆነ ሰው ከምንም ነገር ተነስቶ በድንገት ችላ ሲላችሁ እና ዋጋችሁን በትንሹ ሲመለከትባችሁ ልክ እንደ መድረክ ተመልከቱት። ዝምታችሁ አፍ አውጥቶ የሚናገርበት፣ እድገታችሁ ሲያንጸባርቅ የሚታይበት፣ ሰላማችሁ ድምፁን ጎላ አድርጎ የሚያወራበት ትልቅ መድረክ አድርጋችሁ ተመልከቱ። ሰዎችን የሚንቅ ሰው ለጊዜው ያሸንፋል። ረጋ ብሎ የሚቆየው ደግሞ ሁሌም ያሸንፋል። ሶስተኛ ደግሞ ዋጋችሁን አሳዩአቸው። ዝምታችሁ የመጀመሪያው ደረጃ ነበር። በስሜት መመላለስ ዝምታችሁ የመጀመሪያው ደረጃ ነበር። በስሜት መመላለሳችሁን ስታቆሙ የእነሱን power ታስወግዳላችሁ። ነገር ግን ያለ እድገት የምትቀሩ ከሆነ ዝምታችሁ ባዶ ይቀራል። እውነተኛ ድል የሚመጣው ዝምታችሁ በለውጥ ሲሞላ ነው። ለምን ችላ እንዳሏችሁ ከመጠየቅ ይልቅ የእናንተ ህይወት ያንን እንዲመልስ ታደርጓላችሁ። ዋጋችሁን ማሳየት ማለት ከነዛ ሰዎች ጋር በአደባባይ ተደባድቦ ማሸነፍና ታላቅ እንደሆናችሁ ለህዝቡ ማሳየትና ማስመስከር ማለት አይደለም። ነገር ግን ስሜታችሁ፣ ሰላማችሁና በራስ መተማመናችሁ አፍ አውጥቶ እንዲናገር እና እንዲመሰክር የማድረግ ሂደት ነው። ያ ደግሞ በማንም ችላ የማይባልና የሚረሳ ውጤት አይደለም። ስሜታዊ የሆነ ምላሽ አለመስጠት ለጊዜው ክብር ይሰጣችኋል። ነገር ግን ለነዛ ሰዎች ትክክለኛ ዋጋችሁን ማሳየት ለረጅም ጊዜ ትልቅ ቦታ ተሰጥቷችሁ እንድትኖሩና ሁሌም እንድትፈሩ ያደርጋችኋል። ያኔ ነው ሁሉም ነገር የሚገለባበጠው። ያኔ ፊት ሲነሷችሁ፣ ባላወቃችሁት ምክንያት እንኳን በድንገት ችላ ብሏችሁ የሄደ ሰው ወይም የተሻለ ነገር ማግኘት እንደሚችል በማሰብ ገፍቷችሁ የሄዱ ሰዎች ሁሉ አሁን በዝምታ ከሩቅ ሆኖ ይመለከቷችኋል። እናንተም በዛ መንገድ መናቃቸውን ይጸጸቱበታል። ደፍሮ መመለስ ስለሚፈሩ ግን ከሩቅ ሆኖ ብቻ ነው የሚያደንቋችሁ። አንገታችሁን በደፋችሁበት ሜዳ ላይ በድጋሚ ቀና ብላችሁ በኩራት የምትራመዱት፣ የተሳለቁባችሁ ሰዎች ስህተት እንደሆኑ የምታረጋግጡላቸው፣ በየዋህነትና በፍቅር ብቻ ሁሉ ነገራችሁን ሰጥታችኋቸው የሚፈልጉትን ነገር በሙሉ አግኝተው ሲጨርሱ ግን ለሌላ ተጨማሪ የህይወት ምዕራፍና ትልቅ ቁም ነገር ግን ከእናንተ ይልቅ ሌላ ሰው እንደሚገባቸው በማመን ሜዳ ላይ ጥለዋችሁ ለሄዱ ሰዎች በሙሉ እውነተኛ ማንነታችሁን ማሳየት ማለት ራሳችሁን transform ማድረግ ማለት ነው። ወይም ከነበራችሁበት ሙሉ በሙሉ ተቀይራችሁ አዲስ ማንነትንና የምትወዱትን ሰውነት መፍጠር። እነሱ ያውቁት የነበረውን ደካማ ጎናችሁን ገድላችሁት ቅበሩና የማይናወጥ አሸናፊነትን ገንቡ። ይህ ነው ትክክለኛ ዋጋችሁን የምታሳዩበት መንገድና የበላይ መሆናችሁን በቀጥተኛ።